ደስ አላችሁ። እጅግ በጣም በጣም ደስ ብሎኛል። እውነት የተሰደብነው፣ የተረገጥነው፣ ፎታችን የተዘቀዘቀው፣ ብዙ ነገር የደረሰብን ዛሬ ላይ ፍሬ አፍርቶ አይተኗል። በእህታችን ማለት ነው። ብር ተሰብስቦ ተበላ፣ ብዙ ነገር ተብለናል። እግዚአብሔር ይመስገን። ነገሮች ቢዘገዩም አምጥቶልናል፣ ቪዲዮ ለቆልናል፣ አይታችሁታል። በፊት የነበረችበትና አሁን ያለችበትን ሁኔታ ይሄ ሁሉ በእኛ ብርታት እሱ በሰራው ቪዲዮ ነው ይሄ ሁሉ ነገር የተደረገውና መጀመሪያ ላይ አብርሽን ማመስገን እፈልጋለሁ። አብርሽዬ ተባረክ፣ ብሩኩን፣ ቀሪ ዘመንህን ረጅም እድሜ ይስጥ፣ ከክፉ ነገር ሁሉ ይሰውርህ፣ ይጠብቅህ እና እጅግ ደስተኛ ነኝ። በጣም ደስ ብሎኛል። እህቶቼ እናንተንም እንደዚሁ ከኛ እኩል ተሰድባችኋል፣ ፎቶችሁ ተዘቅዝቋል፣ ብዙ ነገር ሆናችኋል እና በጣም ዛሬ በጣም ደስተኞች ነን እና አይለያየን ፈጣሪ እንደዚሁ እንዳደረገን እስከ መጨረሻ ድረስ ያዝልቀን እላለሁ። በጣም እጅግ አድርጌ በጣም ወዳችኋለሁ። ዛሬ በጣም ደስ ብሎኛል። እውነት በጣም በጣም ስሜቴ መቆጣጠር አቅቶኛል። በጣም ነው ደስ ያለኝ እና እንኳን ደስ ያላችሁ ማለት እፈልጋለሁ።
እንኳን አብሮ ደስ አለን። ድንግል ማርያም ልጅ እናመሰግናለን።
የሁላችሁ መጀመሪያ ከኛ ጋር የነበራችሁ እዚህ ላይ ተሳተፋችሁ ገብታችሁ ይህን ነገር እጅ አሻራ ያለበትና ደስታዬን መግለጽ እፈልጋለሁ የምትሉ ልጆች ካላችሁ guest ላኩ፣ እናስገባችኋለን። ዛሬ ደስ ምንም አይነት ጥያቄ ሳይሆን ማስተናገድ የምፈልገው እኔ ዛሬ የነበራችሁ ልጆች ደስታችሁ እንድትገልጹ ብቻ ነው የምፈልገው። የተሰደባችሁ የተረገጣችሁ ብዙ ልጆች አላችሁና ገብታችሁ ደስታችሁ
ሩታ አስገቢ። እሺ፣ ሰላም ነው። አይሰማም ድምጼ?
ይሰማል።
አሁን ለገባችሁ ሰዎች
ማነው አህመድ ነው የሚልኩ?
አይሰማም።
አህመድ
ነው ፎቶ ለሳ ነው የገባኸው?
ወርቄ ያቾኬ ሰው ማውረድ ማለት ነው። በተረፈ
የደዛ እኔ አላወረድኳትም። ዝም በይ ወደዛ ጥርግራጊ። እኔ ሳወርድ አይተሻል?
ወርቄ ተይ፣ እሺ በቃ ይቅርታ።
ተውራ ሰው ሳይወርድ
ዝም በይ ዝም በይ ወርቅዬ፣ ቆይ አሁን ዛሬ
እሺ በቃ ይቅርታ ወርቅዬ።
ቀጥይ፣ ሀሳብ አለሽ? ቀጥይ ቀጥይ።
አዎ ውዴ ሀሳብ አለኝ ግን
ቀጥይማ።
Mute ሽን አንቺ። ማን mute ያደርጋት? Mute ሽን አንቺ፣ mute ሽን አንቺ፣ mute ሽን አንቺ። እኔ እያወራችሁ እኮ ነው።
አንሽቻለሁ ኢቴ በቃ በጣም ደስ ብሎኛል። በጣም በጣም ነው ደስ ያለኝ። በዚህ ሰሞን ያው ያየነው መከራ ብዙ ነበረ። ያው አሁን ደግሞ በጣም ደስ ብሎኛል። እኔ ደግሞ ጠፉ ምናምን ምናምን ስለው እያወሩ ነበረ። በጣም ተጨናንቄ ነበርኩ። ግን ደግሞ እነሱ ደስ የሚል ስራ ይዞ ስለመጡልን የእኛ የለፋን እነሱም የተሳደቡበት እኛንም የተሳደቡብን ነገር ስለሆነ ይዘው የመጡልን ዛሬ በጣም ደስ ብሎኛል። በጣም ማለት ነው። እናት ልጅ እንደምትጠብቅ ነገር ነው እየጠበቅኩት የዋልኩት ዛሬ ትላንትና ማለት ነው። ለምን እንደሆነ እንጃ እኛ ግን ከልባችን ስለወደድን መቼም እነሱን መርሳት አንችልም። ብዙ ሰው ብዙ ነገርም ብሉን ማለት ነው። እኔ በጣም በግሌ ማለት ነው አንድ ልጅቷ በጣም አርጋ ነው ሰደበችኝ። ያቺ ልጅቷ እዚህ ስር ካለሽ ማለት ነው እኔ መቼም መቼም ቢሆን ሩታና አብርሽ ለውድድ ማንም አይከለክለኝም። አባቴ እናቴ ማንም አይከለክለኝም። እናቴና አባቴ ረስቼ ሳይሆን እነሱም እያገዝኩት በእነሱ ይኸውልሽ በአብርሽና በሩታ እኔ ሰርቼ ተለውጫለሁ። እንደኔ ሰርተሽ ተለውጪ እሺ። መጀመሪያ ማለት ነው። ብዙ ሰዎች ደግሞ አላችሁት በአብርሽና በሩታ እየሰራችሁት ደግማችሁ እነሱን የበላችሁት ማለት ነው። ወንዶች በተለይ ማለት ነው። ብዙ ፎቶ ሩታን ወድጃለሁ ምናምን ብለህ የሰራ ሰውየው ማለት ነው። አንተ ሲስር ካለ በእነሱ እየሰራ ተመልሰ እነሱን የበላክ ማለት ነው። እኛ ግን ለአብርሽ ሳይሆን የሰበሰብነው ብር ያው አይተሃል። ዛሬ የምታይ ከሆነ ዛሬ ታያለህ ማለት ነው። ብዙ አማርኛ ማውራት ቢያቃተኝም ለብዙ ሰው ለመናገር ፈልጌ ነበርኩት። አንድ ልጅቷ ደግሞ ልብስ ምናምን የሚሸጭ በጣም አፉን የከፈሽው ማለት ነው። ይኸው ዛሬ ቪዲዮን ገብተሽ ማለት አፍሽን እንዳከፍሽ ምናምን ስላት በግሌ ማለት ነው። አንቺ እናትሽና አባትሽን እንደዚህ ካላደረግሽ የእነሱ ፎቶ profile አድርገሽ በእነሱ ስለተቀየርኩት ነው እኔ ማለት ነው። በእነሱ ፎቶ ብቻ ተጠቅሜ ሙዚቃ ስለለቀኩት ብዙ ነገር አግኝቻለሁ ግን ማለት ነው። ሁላችሁም በእነሱ ብትሰሩ አትስሩ አይላችሁም። የእነሱን የሰራችሁ ስራ አንሳተሽ ያነሳችሁት ፎቶ ነው ያደረጋችሁት። YouTube ብትከፍቱ ዛሬ ብዙ ሰው እነሱ ስለሚወዳችሁ እናንተ subscribe ያደርጋችኋል። ስለዚህ እንደዛ ሰርታችሁ ተለወጡና እነሱንም አመስግኑ እንጂ አትስደቡ። ልጁ ምንም ምንም ነገር ያጠፋ የለምና እና እንደ ይሄ ነው የሚለው። እኔ በጣም በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። በተለይ ደግሞ ቲጂዬ እና ሩታ በጣም ወዳችኋለሁ። ወርቅዬ፣ ሁላችሁ እዚህ ውስጥ ያላችሁት በጣም ነው የምወዳችሁ። በጣም ደስ ብሎኛል። እነሱ ከቪዲዮ ሳይለቁ ሲቀሩ እናንተ ቤታችሁን ከፍታችሁ እኛን የምታበረታቱን ሁላችሁ ማለት ነው። በተለይ ሩታዬ በጣም በጣም ወድሻለሁ፣ አመሰግናለሁ፣ ወዳችኋለሁ ሁላችሁንም። እኔ ግን በነ ሩታና በነ አብርሽ ፎቶ እየተጠቀምኩት YouTube ም አለኝ፣ ሁሉም ነገር አለኝ። በጣም ነው በእነሱ የተቀየርኩት ማለት ነው። እኔ ራሴን ቀይራለሁ ማለት ነው። ማዳም ቤት ሁኜ እንደዚህ
የሰራችሁ የምታስቀይሙትን ሰው ነው የማታስቀይሙትን ሰው እወቁ። እቺ ልጅን አትናግሯት። ትጨርስ፣ ጨርሽ፣ ሀሳቡን ትናገር። እኔ okay ነው እየሰማሁት ያለሁት። ጨርሽ።
ችግር የለም፣ ችግር የለም። በቃ ሩቴ ያው ትንሽ አማርኛ ስለሚያቃተኝ ነው ያው ማውራ ነገር ላይገባችሁ ይችላል አንዳንድ ሰዎች ማለት ነው። ችግር የለም። አመሰግናችኋለሁ፣ ወዳችኋለሁ። እሺ በቃ ደስ ብሎኛል። በተረፈ
እሺ እቺ ልጅ በነገራችን ላይ YouTube አላት፣ YouTube አላት። YouTube ኢትዮጵያ ስትገባ የምታስታውቀው ወይ እሁድ ምናምን የዚች ልጅን ውጤት እናያለን። ማለትም እቺ ልጅ የመጀመሪያ ደሞዟን ያደረገችው ነገር አለና አንዳንድ ጊዜ በእነሱ ቪዲዮ ሰርቶ ያ ሰው ተጠቅሞ አይ እኔ በእነሱ ተጠቅሜ ያለው ብሎ መናገር ራሱ ትልቅ ነገር ነው እና ትልቅ ነገር አድርጋለች። እኔ የማውቀው ነገር ስላለ ነው። ባወጣሽበት እግዚአብሔር ይተካልሽ። በጣም ነው የምናመሰግነው። በቀደም እንዳልኩሽ ነው ቪዲዮ አይለቀቅልሽም፣ ግን ያው በውስጥ መስመር እንድትመረቂ ያደርግልሻል። እሺ እኔ እናመሰግናለን ለላክሽው። እሺ ተስፋ ጎን ያለሽው አዲስ የገባሽው ልጅ።
Okay፣ እድል ስለሰጣችሁ አመሰግናለሁ። በቅድማ እዚህ group ውስጥ ያላችሁ ሁላችሁንም የኔ ጀግኖች፣ የኔ ውዶች በጣም ነው የምወዳችሁ ከልቤ፣ ማርያምን ከልቤ ሁላችሁንም ማለት ነው። ያው ተሸናፊ ሳትሆኑ አሸናፊው ናችሁ። እዚህ ስለተገኛችሁ የሰው ወሬ ሳሰሙ ዝም ብላችሁ ስለሄዳችሁ በጣም ደስ ብሎኛል። ማርያምን የእናንተ ውጤት ነው ይሄ ሁሉ ማለት ነው። እና በጣም ነው ደስ ያለኝ ማርያምን በቃ። እና እነሱ ጠፍቶ ነበርና አብርሽ ደብሮኝ ነበረ። እግዚአብሔርን ትናንት አይቼ ያጣኋቸው ዛሬም ደግሞ በጣም ደብሮኝ ነበረ። ግን ተመላልሼ ሲያዩ አሁን ገና ነው ያገኘኋቸው ማለት ነው። እና በጣም ደስ አለኝ። እንደውም አለቀስኩ። ለምን የእሱ ስምን በከንቱ ዝም ብሎ ብዙ ሰዎች ስላጠፉ አሁን ግን ይሄ እሱ ይሄን ይዞ ስለመጣ በጣም ደስ ብሎኛል። እናንተ ደግሞ ውዶቼ ቪዲዮውን ስትለቁ፣ የአሁኑን ቪዲዮ ስትለቁ የበፊቱንና የአሁኑን አንድ ላይ አድርጋችሁ ልቀቁ። ለምን አዲሱን ብቻ አትልቀቁ? የበፊቱንና የአሁኑን ማለት ነው። እንደዚህ እላችኋለሁ። ብዙም መናገር አልፈልግም፣ ግን ከልቤ ነው የምወዳችሁ። እግዚአብሔርን በጣም ነው ደስ የምትሉን ጀግናዎች። አሁንም በሰላም በጤና ወደ ሀገራችሁ ያስገባችሁ እግዚአብሔር። እናንተም ሰላም ሁኑ፣ እንደዚህ ተደስታችሁ ኑሩ ሁሌ በቃ ሳይከፋችሁ። እሺ ማርያምን በጣም ደስ አለኝ። አመሰግናለሁ እድል ስለሰጣችሁ። ደግሞ ቪዲዮውን ሰዎቹ ከዚህም በፊት እና አብርሽን እየሰደቡ የነበሩት እንዲ እንዲያው ማለት ነው። አሁን ቅድማ የለቀቁትን ቪዲዮ የእነሱንና አሁን የለቀቁትን አንድ ላይ አድርጋችሁ ብትለቁ እንደኔ ደስ ይለኛል። አመሰግናለሁ።
አየቴ ወላሂ እኔ እንዴት ብዬ የምናገር ራሱ በጣም ግራ ገብቶኛል። እንደውም መጀመሪያ እያዩበት እና አሁን እያዩበት እውነት የረዳንበት እንደዚህ ደረጃ አሳይቶን በጣም ደስ ብሎኛል። ይህ ፈገግታ ልጁ ማየቴ እዚህ በላይ ከቻልቹ እንደውም በዚህ በላይ ጨምሬ ያደርጉበት በጣም ደስ ብሎኛል። ግን ዩቱቡ አብርሽም ቶሎ ማለቀቁ ትንሽ ከፍቶኛል። ግን ያለፋንበት ይሄን ማየት በጣም ደስ ብሎኛል። እውነት ነው መናገር ገብተሽ አሁን አወራ።
ሳድዬ እናመሰግናለን።
ምነው ውዶች Silent አድርጋችኋል?
ሳድዬ እናመሰግናለን። የኔ እናት ምንድን ነው የምትፈልጊው? ቢላ
ክፈች።
ሳድዬ እናመሰግናለን። የኔ ውድ አስቱዬ ቀጥይ እስኪ። አንቺ ልጅ ሳልጫንሽ 15ኛ ጊዜ block ከማደርግሽ አውሪ ሳድዬ። እኔ ማለት አስቴር ሳትሆኒ ሳዳ አይደለችም። አስቴር አውሪ።
እሺ ገና ጨርሻለሁ። በጣም እውነት ደስ ብሎኛል። ወላሂ ይሄ ልጅ በእውነት መጀመሪያ ቀን ያየሁት እኔ በነገራችን ላይ እንደዚህ ሰው ማረብቻ አላውቅም በሚዲያ ማለት ነው። ግን እንደዚህ አድርጌ እንደዚህ ልጁ ፈገግታ ልጁ ማየት በጣም ከምንም በላይ እንደውም ወላሂ አሁን መጣብኝ ልጁ ያይቼ ማለት ነው ከእናቱ በላይ ይሄ ልጅ ማለት ነው። እውነት እኔ እንጂ ለምን አላውቅም። ደግሞ አብረሽም
እናመሰግናለን። Emotional የኔ ውድ እናመሰግናለን። የኔ ማር።
እውነት እናንተም በጣም መስግኖ ደግሞ እናንተም ሰሞኑ ወሬ ሰማይ መቼ ይሄ ቪዲዮ ለቀቀ፣ ይሄ ብር የተሰበሰበ ነገር ለቀቀ። እነዚህ ልጆቹ ጋር እንዴት ዝም በበለው ሰዎቹም ለእሱም እናንተም ያያል። ወላሂ እንደውም ቲክቶክ አስጠና 2 ቀን ዘጋው ነበርና ዛሬ ከፍቼ ነበር። ወላሂ በእውነት እናንተም ጀግና ናቸው። በጣም ማኮራችሁ እንደዚህ እሱ ማርግበት እኛም ማሳይበት በጣም ደስ ብሎኛል። ልጅ አላህ ያሳድጋታል ልጇ። እናንተም በርቹ ያለው ከቻላችሁን ከቻለን እዚህ በኋላ ከመጣም እንረዳለን፣ ችግር የለም።
እናመሰግናለን። የኔ ውድ።
ደስ ብሎኛል። እናንተ አምሽሮ።
እናመሰግናለን የኔ ማር። ሰላም ተከታተል
Kana booda sin aarsu jedhee waadaa galeen jira ishee haasa'u.
እሺ አሰ አሰ አማ አሰ Oromiffaan haasa'e. Oromiffaan haasa'e.
እሺ።
Akka ijoolleen dhaga'anii.
እኔ አትሳቂ። እሺ አውሪ አውሪ አውሪ፣ እንደፈለግሽ አውሪ፣ አትሳቂ። ሩት አታሳቂ፣ አትረፊ። Dubbadhu dubbadhu፣ እንደፈለግሽ አውሪ። ያሳቅሽ ሩት የዘራሽ።
ኦሮምኛ ለሚገባቸው ልጆች no አሳቅቂያት። ኦሮምኛ ለሚገባ ልጆች አስቴር በደንብ ኦሮምኛ ስለምታወራ ኦሮምኛ አውሪ አስያለች።
እሺ።
Dubbadhu ኦሮምኛ።
Dursa Waaqayyo haa galatoomu.
Maaliif seete tiji sila ijoollee Oromoo si arrabsaa jiraniifu dubbadhu.
Dursa Waaqayyo haa galatoomu. Kan nama gargaarus isa, kan nama xumursiisus isa jechuudha. Hunduu eeyyama isaatiin malee hin ta'u. Obboleessa keenyaaf illee Waaqayyo isaa eebbisu. Laphee isaa qulqulluu taasiseetoo akka namni jedhu osoo hin taane akka Waaqayyo laphee isaa qulqulluu taasisee jalqabsiisee isarra buleetoo isinillee akka hojii lubbuu kan boruuf waasa isinii ta'u akka hojjettan Waaqayyo isin gargaare bakka baastan immoo inni isiniif haa guutu. Dhugaan dubbadhe ani mataa kiyyaan as keessatti hin hirmaanne gin amma yeroo ilaalu baay'ee tokkoon qanna'e jechuudha. Maaliif ishaaraan kiyya as keessa waan hin jirreef baay'ee tokko na qannaase gin isiniif immoo gammadeen jira. Lubbuu keessan boruutiif waasii argattanii jirtan. Kana booda immoo anis akkan hirmaadhu na fakkeenya nama biraa mataa kiyyarraan jechuudha. Na taasise Waaqayyo fayyaa isinii haa kennu, kan fayyaa caale hin jiru. Fayyaadha hunduma dursaayyuu argachuus dhabuus kan danda'anii obboleettiin keenyas gaarummaadhaa fi hundumtuuyyuu kan ta'e gaarummaadhaa fi qorumsi yoo hin jiraatin immoo boruufuu xiiqii namatti hin ta'u. Wanta tokko xiiqaaniiti yoo qorumsi namatti dhufe kan tarkaanfatanii galata Waaqayyoo kan dabarsee asinillee isin ga'ee hundumaayyuu isin argisiise, hunduma keenya nu argisiise.
Obsa isinii har'aaf kenne boruufillee akkanatti dabalee isiniif haa kennu. Waaqayyo isin wajjin haa ta'u. Obboleewwan keenya, ani baay'ee naqannaa isinii warras keessatti hin hirmaanne maaltu isinitti dhaga'ame? Akkanaa jechuudha. Oduun hirmaadheeraa innis kan jedhu tokko. Kana booda immoo akka wajjumaan hirmaannoo abdiin qaba. Turtii gaarii.
Galatoomii. Warri akka Asteer hin hirmaanne yoo jiraatan immoo kaa borus iftaanis waan baay'eetu nu eegaa jira. Harka keessan waan baay'ee nu eegaa jira. Kanarratti hin dhaabnu, nama baay'eetu harka keenya eegaa jira. Kanaafuu Salaamiyyee qaxxii.
እሺ ሩታዬ፣ እንዴት ዋላችሁ? እንኳን ለጸሎተ ሐሙስ በሰላም አደረሳችሁ። እውነት ለመናገር ዛሬ በጣም ነው ደስ ያለኝ። እንኳን ተሰደባችሁ ማለት እኛ ከኋላ ነን ያለ ነው፣ እናንተ ደግሞ ከፊት ሆናችሁ ብዙ ነገሩን ነው የተጋፈጣችሁት እና ማለት ቃል የለኝም ለእናንተ። እኛ እናንተን አይተን ነው ከኋላ ያለ። እኔ በውስጥ መስመር ራሱ የማይሰድቡኝ ስድብ የለም እና እናንተ እንዴት ቻላችሁት ነው ያልኩት። ማለት እኔ የሚደርስብኝ ሳይ፣ በውስጥ የሚያደርጉኝ ሳይ የእናንተ ደግሞ እንዴት ይሆን ብዬ አሰብኩኝ እና ብርቱ ናችሁ። እንኳንም ውጤታችሁን የልፋታችሁን ድካም እግዚአብሔር እንደዚህ አሳያችሁና በጣም ነው ደስ የሚለው። ቃል የለም ማለት አንዳንዴ ከደስታ በላይ የሚሆን ነገር ቃል አታገኝለትም ለመግለጽ እና በጣም ነው ደስ ያለኝ ከምላችሁ በላይ። እንኳንም ተሰደባችሁ። በእውነት ማለት አይቆጫችሁም። አውርታችሁ አይደለም ወይም በቃል ብቻ የቀረ ነገር አይደለም እና ተግባር ላይ ያለ ነገር ስለሆነ ያየ ነው። እንኳን ደስ ያላችሁ። በጣም ደስ ብሎኛል። እግዚአብሔር ከዚህ በላይ ብርታትን ይስጣችሁ፣ ከዚህ በላይ ጠንክራችሁ ገና አሁን የጅማሬው አይደል የልጅቷ፣ ገና ፍጻሜው አለ አይደል? እሱ ደግሞ ይበልጥ ያኮራችኋል ብዬ አስባለሁ። እኛ በጣም ትንሽ ነገር ነው፣ እኔ በበኩሌ በጣም ጥቂት ነገር ነው እዚህ ላይ አስተዋጽኦ ያደረኩት። እንግዲህ ያ ሁሉ ተደማምሮ ነው ለዚህ የበቃችሁና በእውነት እግዚአብሔር ይስጣችሁ፣ በርቱልኝ እህቶቼ። በእውነት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ አብርሽንም እግዚአብሔር የተባረከ ትዳር የተባረከ ልጅ ለሩታዬም እንዲሰጣት ከልቤ እመኛለሁ። በጣም ነው የምወዳችሁ። አመሰግናለሁ ማየ።
እሺ ሰላምዬ፣ እኛም እናመሰግናለን አንቺም ስላለሽን እናንተም ስለተደማመራችሁና እዚህ ጋር በእናንተም ብርታት ነው ሁሉም ነገር የሆነውና እጅ ለእጅ ስለተያዝን እዚህ ጋር የደረስነው። ውድድ ነው ማድረጋችሁ ሁላችሁም ቃላት የለኝም። አማራዋ ቀጥይ ከታች የቦረናዋ።
እሺ ሰላም ሰላም እህቶች፣ እንዴት ዋላችሁ? እንዴት ቆያችሁ?
ደህና ነን እግዚአብሔር ይመስገን።
ሲቀጥል ደግሞ ስትሰርቡኝ ስትቦጭቁኝ የነበራችሁ፣ በስደት እንዲሁ ያስቀርሽ ያላችሁኝ ሁሉ ኑ ስደቡኝ ዛሬ አሳምራችሁ። በነገራችን ላይ የኔ ድርሻዬ ገና ነው፣ ግን እናንተ ማለት ነው ስታዋርዱኝ የነበራችሁ እስኪ ኑ ዛሬ አሁን እዩና አብራችሁ እስኪ አጅቡን። እስከ ዛሬ በስድብ ስታጅቡን የነበራችሁ በሙሉ ኑ ቶሎና አሁን እስኪ አጅቡን። ደህና ነገር ሲሰራ ወደዛ የምትዘሉ ሰዎች ደግሞ መጥፎ ነገር ሲመጣ ደግሞ ከስር ከስር እየሄዳችሁ በ comment ሰው መድረሻ የምታሳጡ ሰዎች ማለት ነው። የሰው ልጅ አማራ፣ ኦሮሞ ከሌ ስለሆነ ሳይሆን ሰው ጥሩ ነገር ሲሰራ መከተል እንጂ በብሔር እየተከተላችሁ መቦጨቃችሁን ትታችሁ እንደዚህ ጥሩ ነገር ላይ ተሳተፉ ላለሁኝ እና እናንተ የኛ ልጆች ማለት ነው እህቶቼ በጣም ትለያላችሁ። እናንተ ጀግና ናችሁ፣ ጀግና ማለት ነው። ሴትነታችሁ ሳያግዳችሁ በጥሩ ነገር እንደዚህ በይፋ የምታሳዩ በጣም በጣም ጀግና ናችሁ። ሙቼንም ወዳችሁ ማንም ማንም ቢመጣ የወለደችኝ እናቴ ብትመጣ መቼም አትለየኝም ከእናንተ ማለት ነው። ወደፊት አሁንም በኋላም ወደፊት እንሄዳለን። የተቸገረን እንረዳለን። ጨርሻለሁ። አመሰግናለሁ።
እሺማ አሁን የገባሽው ልጅ አውሪ። ማን ያስወርዳል? ከታች moderator ያላችሁ ልጆች አታስወርዱ በእናታችሁ። አውሪ። አሁን የገባሽው ልጅ ቢላ ነው ቢላ ሚላ አውሪ።
Okay፣ ብሌን ነኝ፣ ቤቲ ነኝ። ቤቲ ቤቲ ማለት አወቅሽኝ ሩታዬ?
ከዚህ ውጭ ከዚህ ለምን እንደዚህ ብለሽ መጣሽ? አንቺ ደግሞ
ለምንድን ነው ቤቲ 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 በዛችሁ አላችኝ። ለዛ ስሜን ቀየርኩ። በዛን ቤቲ እዚህ ቤት በጣም ብዙ ነን።
እሺ አውሪ ቤቲ።
በመጀመሪያ ሁላችሁንም ላደረጋችሁት አስተዋጽኦ ሁላችሁንም በጣም አመሰግናለሁ። ቲጂዬ፣ ዜዶ፣ በቁጣርቻ አልጨርሳችሁም ሁላችሁንም ማለት ነው። እህታችን ዛሬ ላይ እንደዚህ ፍክት ድምቅ ብላ ስላየናት በጣም ደስ ብሎናል። አዎ እንዳላችሁት የተሳዳቢዎች ቡድኖች እግዚአብሔር ልቦና ይስጣችሁ። ዛሬም ነገም እኛ ወደፊት ነን እና ደግሞ በመቀጠል ሩታዬ በውስጥ መስመር አውሪኝ ብዬሽ አላወራሽኝም። በቅርቡ ኢትዮጵያ ልገባ ስለሆነ ልብስ ነገሮች መስጠት እፈልጋለሁና ወይ የማዘሯን ስልክ ብትሰጪኝ ወይ ደግሞ የአንዱ ሰው ስልክ ብትሰጪኝ በጣም ደስ ይለኛል። እና በተረፈ በጣም ነው የምወዳችሁ፣ በርቱ፣ ከጎናችሁ
አወራሻለሁ በውስጥ ቤቲ አወራሻለሁ።
እሺ አውሪኝና በውስጥ አውሪኝ፣ ስልክ ያለሽ ሲጀመር ልኬልሻለሁ። የኔ ጀግኖች በርቱልኝ እና በጣም ውድድድ ነው ማደርጋችሁ። መልካም በዓል ይሁንላችሁ እያለ የኔ ውዶች፣ የኔ ጀግኖች፣ ወደፊት እንጂ ወደ ኋላ የለም።
እኛም እንወድሻለን በጣም የኔ ውድ። እሺ ከዛ ከላይ የገባሽው አዲስ የገባሽው ልጅ አውሪ።
እሺ አሁን የገባሁትና ስለምን እንደመሆኑም አላወቅኩም። ጎርኝና ከዛ እዛን ይዤ ላወራ።
እናቴ አሁን ማስረዳበት አንጀትም የለኝም ምንም የለኝም። ከታች ነሽ አዳምጪ። Sorry ወላሂ የቆዩት ከኛ ጋር የተሳተፉትን ልጆች ነው የምፈልገው እንጂ አንቺ ምን ታደርግልኛለሽ? ይኸውላችሁ እዚህ ብር ላይ አስተዋጽኦ ያደረጋችሁ ብራችን የደረሰ ያላችሁ ልጆች ነው የምፈልገው። ማመስገን የምትፈልጉ ልጆች ይሄው ብራችሁ እዚህ ላይ ነው። ይቺ እናታችን ስናዋጣ የነበርን ልጆች፣ እርዳታ ሌሊት ሙሉ ስንሰበስብ የነበርን ልጆች ነንና እስኪ ግቡና ደስታችሁን ግለጹ እናንተ ማለት ነው።
እነ ቆርጦ ቀጥል እነ ያልተጻፈ የምታነቡት ሁሉ ፈላጭ ቆራጮች አለን የምትሉት እንግዲህ ዛሬ የት አላችሁ? የት ገባችሁ? የላችሁም እኮ ጉድጓድ ገባችሁ። የት ገባችሁ? የት ውስጥ ገባችሁ? የላችሁም። ከሚዲያም ጠፍታችኋል። ዛሬ የት አላችሁ? አታፍሩም? አታፍሩም? ይገርማል። እኔ በሆነ አፍራለሁ በጣም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ቪዲዮን ሰምታችኋል። የአብርሽና የሩታ ደጋፊዎች በጣም ስሜታዊ ሆኖ ነው እንግዲህ እየተናገሩ ያሉት። ደስተኛም በደስታም ስሜታዊ ያደርጋል። እውነት እኔ ራሴ በጣም ነው ደስ ያለኝ እውነት ለመናገር ሰሞኑን እንግዲህ በዚህ ሳምንት የአብርሽና ሩታ ሚዲያ አነጋጋሪ ሆኖ ነበር። ሰሞኑን እየተናገርን ነበር። ዛሬ በደስ በሚል ሁኔታ በደስ በሚል ቪዲዮ መጥተዋሉ። አይታችኋል። ቪዲዮ ለቆልናል። በጣም ነው ደስ የሚለው። እኔ የገረመኝ በቀደም እንደዛ በውሸት ሲጽፉ የነበሩት ያልተጻፈውን ሲያነቡ የነበሩት የት ገቡ ዛሬ? እውነት አያፍሩ? እኔ ብሆን አፍራለሁ። ያሳፍራል፣ ወላ ያሳፍራል። በውሸት ብር group ብር አሰባሰባችሁ ብሎ ሲያብዱ የነበረው ዛሬ እንግዲህ ለተቸገረ ሰው ነው፣ ለተቸገረ ሰው ነው group የከፈትነው እያሉ እንግዲህ እህቶቻችን የማዳም ቅመሞች ሲጋፈጡ እውነታውን ሲናገሩ የነበሩት ሲከራከሩ አላምንም ብሎ ሚዲያውን አነጋጋሪ ሲያረጉ ነበር። ዛሬ እንግዲህ እህታችን እናታችን እህታችን እንዲህ ተረድታ ከልጇ ጋር ከዛ ኑሮ ከዛ ህይወት ውስጥ ወጥታ ይሄን ደህና ቤት ውስጥ ገብታ ደህና ልብስ ቀይራ ደህና ከልጇ ጋር አብርሽና ሩታ እንደዚህ ደመቅ ሲያረጓት በሚዲያ ላይ ሲያዩ ትላልቅ ሰዎች ናቸው፣ ሕፃን የለም፣ ትላልቅ ሰዎች ናቸው። በቀደም አጀንዳ አድርጎ የፈለጉትን ነገር ሲናገሩ የነበረው እስከ ዛሬ ድረስ ራሱ እንትን አላለም። ዛሬ የት ገቡ? የት ገቡ? አንድም የሚናገር ሰሞኑ ለነገሩ በቀደም እሱ መልስ ከሰጠ በኋላ ወዲያ ነው ጥፍት ጥፍት ያሉት ሁላቸውም ማለት ነው። አፍሮ ጠፍቷል። ያሳፍራል። አሳፋሪ ነው። በተለይ ወንድ ልጅ ትላልቅ ሰው ነው። ከሀገር የወጣ ስደት ላይ ሕፃን የለም። ሁሉም አዋቂ ትላልቅ ነው። ግን ያልተረጋገጠ እውነት ያልሆነ ነገር ለማስመሰልና ለክፋት ለቅናት ቅናት አስመስሎ እንደዚህ በማውራት በጣም ነው የሚያሳፍረው። ዛሬ ግን ስራቸውን እንዳሉት ስራ ላይ ሲያውሉ የማዳም ቅመሞችም ጀግኖች ናቸው። እውነት የአብርሽና የሩታ ደጋፊ ጎበዞች ናቸው። ይኸው ዛሬ እና አብርሽ ይሄን ቪዲዮ ሲለቁ ወዲያ ነው live ቲክቶክ ገብቶ የሁሉንም ሀሳብ ሲቀበሉ የነበሩት። እነዚህ ብር ሰጥቶ ሲረዱ የነበሩትንም group ውስጥ ያሉንም ሁሉንም ሀሳብ ሲቀበሉ ነበር ማለት ነው። ሁሉም ደስታውን እያካፈላቸው እየተናገራቸው ነው። እንደሰማችሁት በጣም ነው ደስ ያለኝ። እኔ ራሴ እውነት ለመናገር እዛ group ውስጥ ባልሆንም ባረዳም ይሄ ነገር እውነታ ነው፣ እውነት ነው። የተቸገረች እህታችንን ለመርዳት ነው እንደዚህ ይሄ group የተከፈተው፣ የታወቀ ነው። እኛም ስንናገር ነበር፣ እነሱም ተጋፍጦ እንግዲህ ሲናገሩ ሲያወሩ ነበር። ይኸው አሁን እውነታው እንግዲህ እንደዚህ ይፋ ሲወጣ የት ይገባሉ? ትላልቅ ሰው፣ በተለይ ትላልቅ ሰው ወንዶች እንደዛ አጀንዳ አድርጎ ስንት ሰዓት ሙሉ live ላይ ቁጭ ብሎ የማንም ቤት እየገቡ እየከፈቱ ሲናገሩ የነበሩት ዛሬ አያፍሩም? ወላሂ ያሳፍራል። አሳፋሪ ነው፣ ያሳፍራል። እኔ ደስ ብሎኛል። አብርሽና ሩታ እንግዲህ ስራችሁን ጉዟችሁን ወደፊት ቀጥሉ፣ የማንንም ወሬ አትስሙ እላለሁ። የማዳም ቅመሞችም ጀግኖች ናችሁ። እንዲሁ እርዳታ የተቸገረ ሰው ጎን ለመቆም እኛም ከጎናችሁ ነን። ጎበዝ ሁኑ፣ ጠንክሩ። ከዚህ በላይ ማንንም ጠላት ለማንንም መጥፎ ቅናተኛ ክፋተኛን ቦታ አትስጡ እላችኋለሁ። እንግዲህ አላበዛባችሁም። እኔ ቪዲዮ ማሳጠር አልችልም። ለዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ like፣ share አርጉ። አሰላም አለይኩም ወራህመቱላሂ ወበረካቱ። Bye።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።